ዛሬ ብር የማከፋፈል ስራ ይዣለሁ። ቶሎ ብር ላከፋፍል ነው። ኑ ተመዝገቡ። ብር እኛ አረብ ሀገር ሞልቶናል፣ ተርፎናል። እግዚአብሔር ይመስገን። ሰላም ውድ የተከበራችሁ የአለግ ዩቲዩብ ቤተሰቦች፣ ይህ እንዴት ናችሁ? ሰላም ነው። እኔ ጋር እግዚአብሔር ይመስገን ሰላም ነኝ። ዛሬ ይዤላችሁ የመጣሁት ብር ምዝገባ ይዣለሁ። የብር ምዝገባ ይዣለሁ። ተከታተሉኝ። እንደምትወዱት እርግጠኛ ነኝ። ከወደዳችሁትም like፣ share፣ comment ያደረጋችሁ አበረታቱኝ። ወደ ስራ ይገባለሁ። እሺ፣ ተራ ቁጥር 1 የሚመዘገብ ኢጃዛ ቤት፣ ኢጃዛ ቤት ኪራይ። የኢጃዛ ቤት ኪራይ ተመዝግቧል። ሁለተኛ ማብራት፣ እስክሪብቶ ራሱ ማየም አይጠፋም። ማብራት። ሶስተኛ ውሃ። ውሃ። አራተኛ መዝገብ፣ አራተኛ መዝገብ ማነው? ማነው ስሙ? የመሸዋር delivery። سواق በሉት እንግዲህ سواق። ሶስተኛ ኢትዮጵያ። ኢትዮጵያ ተመዝግባለች። አራተኛ ማናት? አዲስ የሚመጣ ሰው ተመዝግቧል። አዲስ አዲስ የሚመጣ በባህር ማለት ነው። Okay፣ ሌላ ድጋሚ የሚመዘግባለ ንገሩኝ፣ ንገሩኝ፣ ንገሩ፣ ተናገሩ። ተመዝግባችኋን? አንቺ ተናገሪ፣ ተናግረሻን። አዎ ጎበዝ ተናግረሻን። አንቺ ተናግረሻን። እቺ ደግሞ ካርድ አለች። የካርድ የካርድ አለ። ከዛስ ያልተመዘገበ አለ ከዚህ መካከል ተናገሩ። ያልተመዘገባችሁ ካላችሁ ተመዝገቡ፣ ተመዝገቡ። እሺ ተመዝገቡ። ስሙ ያልተጠራ አለ። ስሙ ያልተጠራ የምትሄዱበት ቦታ የምትታዘዙበት ዛሬ የምትታዘዙበት ቦታ አለ። እሺ ሁላችሁም እያንዳንድሽ የምትሄጂበት ቦታ አለሽ። ልክ ልክሽን ትይዣለሽ። እሺ ዛሬ ልክ ልካችሁን ነው የማስይዛችሁ። እሺ ከዛስ ከዚህ ውስጥ ለእኔ ምንድን ነው የምታደርጉትኝ? እሺ ቁጥር 1፣ ቁጥር 8 ተናገሪ። ቁጥር 8 አይዋ ልብስ፣ ልብስ ናት። መቼም የማዳም ቅመም የምትገዛው ልብስ ናት። ልብስ ተመዝግበሻል። ከዛ ተናገሪ። ሌላ ማን አለ? ቅባት፣ ቅባትም አለች እኮ ኮኮኮ ቅባት። እቼ ማዳም ናት። እቼ የሸቃሊት ማለት ነው። የሸቃሊት የምታስፈልግ ናት። እቼ የሸቃሊት የሸቃላ የምታስፈልግ ናት። ከዛ ቅባት፣ ቅባት አለ። ከዛ ሌላ አለ። ተናገሩ። ስማቸው ያልተጠራ ተናገሩ። ሻምፖ አለች። ሻምፖ፣ ሻምፖ እያለሽ ምን ይቅርብሽ። ተናገሩ። ስማችሁ ያልተጠራ የረሳኋችሁ ካላችሁ የለም አይደለም፣ የለም። የምትሄዱበት ቦታ ካላችሁ ተናገሩ። እኔ ተናገሩ፣ ኋላ ግር እንዳይላችሁ ማለት ነው። ተናገሩ። የምትሄዱበት ቦታ አላችሁ። ባንክ የምትቀመጡት ባንክ እቀመጣለሁ ብላለች አንዷ እዚህ ውስጥ ባንክ ትቀመጣለች። ጎበዝ እኮ ነሽ አንቺ፣ የባንኳ ጎበዝ ነሽ። እሺ ውድ ተመልካቾቼ፣ ይሄን ልላችሁ የፈለግሁት ማለት ይሄ ልነግራችሁ የፈለግኩት ያው እንደዚህ ያልኩበት ምክንያት ያው እየቀለድኩ አይደለም፣ ለእናንተ ትምህርት አዘል እንደሚሆን ነው። ብራችን ማለት ነው እንደዚህ ሰርተን ሰርተን የማይበረክትበት ምክንያት፣ ብር ሰርተን የማይበረክትበት ምክንያት ምንድን ምንድን ነው ብትሉኝ ልነግራችሁ ነው የፈለግኩት ማለት ነው። አንደኛ የኢጃዛ ቤት ኪራይ እንከፍላለን። ሁለተኛ ደግሞ የመብራት የውሃ እንከፍላለን። የመብራትና የውሃ የኢጃዛ ቤት የምንከፍለው ምን መሰላችሁ? ያልረባ ያልረባ ያልሆነ ኮተት እየገዛን ኢጃዛ ቤት እንይዛለን። ግን እኮ ስራችንን ቋሚ አድርገን ከያዝነ ኢጃዛ ቤት የመያዝ ግዴታ የለብንም። ታውቃላችሁ፣ አያስፈልግም ኢጃዛ ቤት። ስራ ላይ ከሆናችሁ ዝም ብላችሁ በስራችሁ አርፋችሁ ተቀመጡ። እውነቴን ነው የምላችሁ። ኢጃዛ ቤት አትያዙ፣ ቤት ኪራይ፣ ልብስ አትግዙ። ልብስ ጭራሽ አትግዙ። ሀገራችሁ ትገዙታላችሁ። ለምን ልብስ ሸክፈን ሸክፈን እንይዛለን። የቤት ኪራይ የምንከፍለው ለኮተታችን ነው፣ ለብጣሻችን፣ ለድሪቷችን ነው። ስለዚህ ለዛ መሆን የለበትም። ብራችሁን ያዙ። ሶስተኛ ልላችሁ የፈለግኩትኝ አሁን እዚህ አንደኛ ሶስተኛ ተጠሪቶ ተናግራለች። ምንድን መሰላችሁ የተናገረው? የ delivery ማለት ስራ ሄደን delivery ማለት ነው ያው የ سواق ማለት ነው። ስራ ደግሞ ሄደን 3 ቀን በየ3 ቀኑ በየ4 ቀኑ መመለስ የለብንም። እዛው ቢከፋንም በአሁኑ ሰዓት ጥንክር በሉ፣ ጥንክር ብላችሁ ስሩ። የምሬ ነው የምነግራችሁ። ስንሄድ ስንወጣ ስንገባ የ delivery የ سواق የምንወጣው ብር አያሳዝናችሁም? የምታወጡት ብር። ስለዚህ የ delivery የምንከፍለው ብርም ያሳዝናል። ስራችሁን ቋሚ አድርጋችሁ የያዙ። ሶስተኛ ተጠሪ፣ ሶስተኛ ነው አራተኛ ተጠሪ። Okay፣ በባህር የሚመጡት ሰዎች ማለት ነው። በአሁኑ ሰዓት መጥተው ምን ሊያደርጉ ነው? እውነቴን ነው የምላችሁ፣ ስራ የለም እኮ አሁን አትምጡ። ከምር እንደዚህ ብር ዝርግት ብሎ እንደዚህ ፍስ ብሎ የሚመጣ አይደለም። እሺ፣ እና ልላችሁ የፈለግኩትኝ አዲስ የሚመጡት ልጆች ማለት ነው መጥታችሁ ዝም ልታደርጉ ነው። በየመን በረሃ ተንከራትታችሁ ያንን ጋሪያ ወጥታችሁ ወርዳችሁ እና ስቡበት። እዚህ መጥታችሁ ምን አታደርጉም? ሀገራችሁ ላይ ስራ ፈጥራችሁ ስሩ። ሀገራችን ሰላም ያድርግልን። ሶስተኛ ደግሞ ልላችሁ የፈለግኩት አዎ ልብስ አሁን እዚህ ልብስ፣ ቅባት ይሄ ግዴታ ነው። ልብስ፣ ቅባት፣ ሻምፖ ግዴታ ነው። ልብስና ይሄ ልብስ፣ ቅባት፣ ሻምፖ ለራሳችን ምን መልበስ አለብን። ራሳችን መጣል የለብንም። እንደዛ አትግዙ ስላችሁ ደግሞ ራሳችሁን ጣሉ እያልኳችሁ አይደለም። ለራሳችን የሚያስፈልገን ነገር አለ። እነዛ የሚያስፈልጉን ነገር መያዝ አለብን። አይዋ አራተኛ ረስቻ አልተጻፈችም አንደኛይቱ። አንደኛ ደግሞ ያው ሌላው ደግሞ ቀጣይ ልነግራችሁ የፈለግኩትኝ ኢትዮጵያ ስንልክም ለቤተሰብ ለምናምን የምንልከው ማለት ነው። ታማኝ ሰው ያስፈልገናል። የምሬ ነው የምላችሁ፣ ሰው ያስፈልጋል። አረብ ሀገር ሆናችሁ በተለይ ቤት ለመግዛት፣ ቦታ ለመግዛት ሰው ያስፈልጋል ማለት ነው። እኔ አሁን እውነቴን ነው የምላችሁ፣ በእኔ ግትሪያ ነው እንጂ እኔ ብዙም ሰው እንደዛ እንትን ያለኝ ሰው የለም። በራሴ እግዚአብሔር ይመስገን ያው እኔ በራሴ ጥረት ነው ቤትም ብገዛም ቦታም ብገዛም እንትን ያልኩት ያው በራሴ ነው ማለት ነው። ያ ለራሴ ስላችሁ አስባለሁ፣ ለነገሮች ማሰብ አለብንና ብልህ ሁኑ፣ የራሳችሁ የሚሆን ነገር የያዙ ልላችሁ ፈልጌ ነው። ዝም ብላችሁ ታማኝ ሰው ሳታገኙ ብራችሁን ባገኘነው ሰው መላክ የለብንም። አራተኛ ደግሞ በባንክ ማስቀመጥ አለብን። ብራችንን በባንክ ማስቀመጥ አለብን። በራሳችሁ account ካለ account። እርግጥ በአሁኑ ሰዓት የሚታመን ሰው የለም። እርግጥ እኔም ብሬን የማስቀምጠው በሰው ነው። እግዚአብሔር ይመስገን እስከዛሬ የነካብኝ ሰው የለም። በሀቅ ነው የሚሰጡኝ እና እናንተም ሀቀኛ ሰው አይታችሁ በሀቀኛ ሰው ማስቀመጥ አለባችሁ። የምሬን ነው። እኔ አረብ ሀገር ከመጣሁ አይደለም ቤት አይደለም ቦታ እኔ ብዙ ነገሮች መግዛት ትችል ነበረ። ግን ደግሞ ሰው ያስፈልጋል። ከደህና ሰው ካላችሁ ብዙ ነገሮች አረብ ሀገር መጥታችሁ ታፈራላችሁ። እኔ ግን ያው እግዚአብሔር ይመስገን ከቦታና ከቤት አላለፍኩም። ግን ብዙ ጠንካራ ቤተሰብ ያላችሁ፣ ብዙ እንትን ያላችሁ፣ ብዙ ነገሮች ተደረገላችሁ አላችሁ። እነሱ ጎበዞች ናቸው እና ሌሎቻችሁም ቤተሰቦቻችሁን ንገሯቸው፣ ቋሚ ነገር የያዙላችሁ። በተለይ ቤት አሁን ሰርታችሁ ኢትዮጵያ ስትገቡ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት class ያላችሁ በጣም ተጠቃሚ ናችሁ። በጣም ተጠቃሚ ናችሁ በአሁኑ ሰዓት ማለት ነው። ለምን አከራይታችሁ ከአንደኛው ተቀምጣችሁ አንደኛውን ሌላውን ማከራየት ትችላላችሁ። እና የዛሬው ውሎ ይሄን ነበረ። ውድ ቤተሰቦች፣ ቪዲዮ ከተመቻችሁ like፣ share፣ comment እያደረጋችሁ አበረታቱኝ። ዛሬ ይህ ልላችሁ ነው የመጣሁት። ያው ብሩን ማሳየት ፈልጌ ሳይሆን ብዙ ልጆች ያው የምንሸወድበት ነው። ለዛ ነው እኔ ብሩን ማሳየት ፈልጌ አይደለም፣ እናንተ እንድትማሩበት ብዬ ነው። እና ኢትዮጵያ ያሉትም ደግሞ የሁላ ብዙ ወጪ እንዳለብን ማወቅ አለባቸው ብዬ ነው። እና ቪዲዮ ከተመቻችሁ like፣ share፣ comment እያደረጋችሁ አበረታቱኝ። Bye bye። ለነበረን ጊዜ አመሰግናለሁ። ደህና ሁኑ። በሌላ ቪዲዮ እስከምገናኝ።